በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ተከታታይ የትምህርታችን ርዕስ የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች የተላከ ትርጓሜ የሚል ነው። በእግዚአብሔር ቸርነት ስምንተኛውን ክፍል ነው የምናየው። ወደ ሮሜ ሰዎች ምዕራፍ 6 ከቁጥር 5 ጀምሮ ያለውን በጸሎት መንፈስ ሆነን እናነበዋለን። ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና፣ ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን። ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለንና። መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል። እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። ሁሉንም የምትይዝ ሁሉንም የምትገዛ ጌታችን መድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በቸርነትህ በምሕረትህ በይቅርታህ ብዛት ደግሞ ይህንን ሕያውና ንዑድ ገበታ ስለዘረጋህልን እናመሰግንሃለን። እንደ ቸርነትህ አሁንም ለባሪያዎችህ ምስጢርህን፣ ጥበብህን፣ ማስተዋልህን፣ ምክርህን እንድትገልጽልን እንለምንሃለን። እንደ ቸርነትህ አምላካችን ሆይ ለሀገራችን ለቤተ ክርስቲያናችን ሰላም፣ ደህንነትን እዘዝልን። በአንድ ልጅህ በጌታችን በኢየሱስ ክርስቶስ እርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ጥሩ። ጌታችን ኢየሱስ ክርስቶስን ለኃጢአት የሞተውን ሞት ከእርሱ ጋር አንደኛ በጥምቀት እንተባበራለን። ሁለተኛ ጌታችን ኢየሱስ ክርስቶስ ለኃጢአት የሞተውን ሞት ከእርሱ ጋር በውሳኔ ደግሞ እንተባበራለን። ምን ማለታችን ነው ስንል አዳም በድሏል፣ ኃጢአትን ሰርቷል። መሞት የሚገባውም ያው ማን ነው? አዳም ነው። ምክንያቱም አንዱ በበደለ አንዱ መቀጣቱ ፍትሃዊ አይደለም። ወይም ደግሞ እርኩሱ መቀጣት ሲገባው ቅዱሱ መቀጣቱ ፍትሃዊ አይደለም። ስለዚህ የክርስቶስን ሞት የኃጢአታችን ዕዳ የተከፈለበት ወይም ደግሞ የእኛን ፍርድ እርሱ የተቀበለበት፣ የእኛን ፍርድ ወስዶ እንደገና የራሱን ደግሞ መለኮታዊ ፍርድ ያጸናበት፣ ፍቅሩን ለኛ የገለጠበት፣ መለኮታዊ ፍትሁን ደግሞ ያረጋገጠበት ነው። አንዱ የክርስቶስ ሞት ሁለት አይነት መልክ እንዳለው እናያለን። ሁለት አይነት ቀስት ነው የሚያሳየው። አንዱ የክርስቶስ ሞት እግዚአብሔር ሰውን እስከዚህ ይወዳል ይላል። አንዱ የክርስቶስ ሞት ደግሞ እግዚአብሔር የፍትህ ጠባዩን ያረካል ይላል። ስለዚህ የክርስቶስ ሞት እግዚአብሔር ራሱን የሚያከበረበት ነው። የክርስቶስ ሞት እግዚአብሔር ለሰው ልጅ ያለውን ፍቅርም የገለጠበት ነው። ስለዚህ ትንሽ በሆነችው እንደው ቅጽበታዊ በሆነችው እንደ ውሃ ውስጥ ጥልቅ ብለን ግጥም ስንል ለቅጽበት ስንሞት በዛች ቅጽበታዊ ሞት ከክርስቶስ ጋር አብሬ ሞቻለሁ እንድንል፣ ከክርስቶስ ጋር አብሬ እንደው ድንጋይ ወርውሬያለሁ እንድንል በጥምቀት ከእርሱ ሞት ጋር እንተባበራለን። ሁለተኛውና ዋነኛው ግን ኢየሱስ ክርስቶስ ለኃጢአትና በኃጢአት ምክንያት ሞቷል። ኢየሱስ ክርስቶስ ለኃጢአት ሞቷል ስንል ምን ማለታችን ነው ስንል ኃጢአት ድል ይነሳ ዘንድ በእኛ ስጋ ኃጢአት ይሸነፍ ዘንድ ለኃጢአት ሞቷል። ይሄ ብቻ ደግሞ አይደለም፣ በኃጢአት ምክንያትም ሞቷል። በኃጢአት ምክንያት የሞተው ሞት አንድ ጊዜ ተፈጽሟል። ለኃጢአት የሞተው ሞት ደግሞ በእኛ ስጋ ውስጥ ኃጢአትን በመግደል ዕለት ዕለት ሲፈጸም ይኖራል። ስለዚህ ከክርስቶስ ጋር ሙተናል። እኔ ሞቻለሁ ብለን ስናስብና አለው ብለን ስናስብ አንድ አይነት አይደለም። እንደው አጭር ምሳሌ ብነግራችሁ ገና በወጣትነት ዘመናቸው የእግዚአብሔር ፍቅር ማርኳቸው ስብር ያሉ ልጆችን ወጣቶችን ታያላችሁ። በሽምግልናቸው ደግሞ ዓለም ልታመልጠን ነው እያሉ መቋሚያ እየቆረቆሩ፣ ዓለም ልታመልጠን ነው እያሉ ምርኩዝ እየደበደቡ የሚቆጩ ሰዎች ደግሞ አሉ። እንዴት ኃጢአትን ሳንጠግበው እድሜ ያለቀ ብለው፣ እንዴት ኃጢአትን ሳንጠግበው ዘመን አለቀብን ብለው የሚቆጩ ወገኖች አሉ፣ የሚቆጩ ሰዎች አሉ። ስለዚህ መሞት ማለት ምን ማለት ነው ስንል አንደኛው በጉብዝናው ይሞታል፣ አንደኛው ደግሞ በድካሙ እንኳ ይነቃል። ስለዚህ መሞት ውሳኔ ነው፣ ውሳኔ ነው። ያ ወጣት ለእግዚአብሔር የተቀደሰው ዘመን እያለው፣ ጉልበት እያለው፣ ገንዘብ እያለው ሊሆን ይችላል። ግን እንደ ሞተ ያስባል። ኃጢአተኛውን ማንነት እንዲገድልለት ያደረገው ያ የእግዚአብሔር ፍቅር ነው። ጉልበት የሌለው፣ አቅም የሌለው፣ ምናልባት ገንዘብም የሌለው ደግሞ ያ የደከመ የምንለው ሰው ደግሞ ውስጡ ነቅቷል ለኃጢአት። ስለዚህ ለኃጢአት የምንሞተው በዘመን ብዛት አይደለም እላችሁ ነው። ሰው በሽምግልና ለኃጢአት ሊሞት አይችልም። አካሉ ይደክምና አይምሮ ሊነቃ ይችላል። ሰው ሁለመናው ለኃጢአት የሚሞተው የእግዚአብሔር ፍቅር ሲቆጣጠረው ብቻ ነው። የእግዚአብሔር ፍቅር ሲገዛው ብቻ ነው። ወገኖቼ ይሄ አንደበት ይሰራል አይሰራም? ክፉ ለመናገር ስንሞት ልክ እንደዚህ ነው የሚሆነው። ክፉ ለመናገር አቅም ያንሰናል። አንድ በጣም የተባረኩ ደግ መሪ ጌታ ነበሩ እና ሁሉ ሰው በሳቸው ይገረማል። አንድ ቀን መቼም ደግነትን ፈተና አለው። እንደው መሪ ጌታ አቤት እንደው አንድ ቀን እንኳን ተሳስተው እንዴት ክፉ አይናገሩም አሏቸው። ደጉ መቼ አልቆብኝ ክፉ ልናገር አሉ። ልክ እንደዚህ ሆኖ በእግዚአብሔር ፍቅር ለዚህ ዓለምና ለስጋ ስንሞት አፍ እኮ አለ መናገር ይችላል። ያውም በቅኔ የመሪጌታው ያውም በቅኔ እኮ መናገር ይችላሉ። ነገር ግን መልካሙ ነገር ይቆጣጠራል። ክፉ መናገር ዳገት ይሆናል። ስንሞት ልክ እንደዚሁ ነው። ስንሞት ኃጢአት ዳገት ይሆንብናል፣ ጽድቅ ደግሞ ሜዳ ይሆንልናል። ልክ እንደዚሁም አንዳንድ ጊዜ በእግዚአብሔር ፍቅር የሞቱ ሰዎች አካላቸውን ጭምር ይፈትሹታል፣ ግን ምንም ነገር የለም። የእግዚአብሔር ፍቅር ልክ እንደዚሁ ለሚታየው ዓለም እንድንሞት ያደርገናል። ኃጢአትን በሞት ሕግ ካልተለያየ ነው ያታግላል። ግን አንዳንድ ጊዜ ትግሉም ድል የሌለው ሊሆን ይችላል። ድል የሌለው ሊሆን ይችላል። አንድ የሞተን ሰው አስቡት። አንድ የሞተ ሰው ከዚህ በኋላ ገንዘብ ሰብስቤ አይልም። አንድ የሞተ ሰው ከዚህ በኋላ አቅሜን አጠናክሬ እገሌን ተበቅየው አይልም። ለምን? ሙቷል። ሰው ሲሞት ለኃጢአት ሁለመናው የማይሰራ ይሆናል። ስለዚህ ጌታችን ኢየሱስ ክርስቶስ ከኃጢአት እኛን ሊለየን የፈለገው በሲኦል ማስፈራሪያ አይደለም፣ በገሃነመ እሳት ማስፈራሪያ አይደለም፣ በመሞት ሕግ ነው። በመሞት ሕግ ከኃጢአት ስንለይ ከሐሳብ ጭምር እንጸዳለን። ግልጽ ነው የምናገረው። በፍርሃት ሰው ከኃጢአት ሲለይ ከተግባር ኃጢአት ይታቀባል፣ ከማሰብ ግን አይነጻም። ስለዚህ በሞት ሕግ ከኃጢአት ስንለይ በሐሳብም በቃልም በተግባርም የተቀደስን ሰዎች እንሆናለን ማለት ነው። ሞቱን በሚመስል ሞት ከእርሱ ጋራ ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋራ እንተባበራለን ይልና ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተ እስከ ኃጢአቱ ጸድቋልና። ምን ማለት ነው? ተገላግሏልና። ስለዚህ አንድ ሰው አንድ ነገር ማድረግ አለበት ማለት ነው።
የሚተኛበት መኝታ ጋር ፊት ለፊቱ ጋር እኔ እኮ ለሚታየው ዓለም ሞቻለሁ። ከቤቱ ልክ ሊወጣ ሲል ደግሞ ልክ እንደዚሁ እደጃፉ ላይ ደግሞ አሁንም እኔ ለሚታየው ዓለም ሞቻለሁ። ወገኖቼ ለሚታየው ዓለም ሰው ከሞተ ለምንድን ነው ስለ ንብረት ወንድሙን የሚገለው? ሞቷላ። ሰው ለሚታየው ዓለም ከሞተ ወንድሜ ተደነቀ፣ የኔ ስም ተረሳ ብሎ ለምንድን ነው ወንድሙን ለማጥፋት የሚነሳው? አለመሞት እኮ ዓለምን ብቻ እንዳይመስላችሁ ቤተክርስቲያንን እያመሳት እኮ ነው ያለው። ብዙ ሰው ነቅቶ ነው የተቀመጠው። የሞተ የለም፣ የሞተ የለም ወገኖቼ። እየተጠባበቅን የምንኖረው አንዱ አንዱን የሚነድፈው ስላልሞትን ነው፣ ስላልሞትን ነው። ስለዚህ የሚያስፈልገን ነገር ምንድን ነው ስንል ይህንን አሮጌ ሰውነት መስቀል ነው የሚያስፈልገን። አሮጌው ሰዋችን ከክርስቶስ ጋር እንደተሰቀለ አድርገን ማመን ነው የሚገባል። እኔ ከዚህ በኋላ ለዓለምና ለዓለም እሳቤ፣ እኔ ከዚህ በኋላ የዚህ ዓለም ሰዎች ለሚኖሩለት እሴተ ስርዓት አልኖርም። ለምን? ከክርስቶስ ጋር ሞቻለሁ። ይችን ዓለም እንደ ልባሽ ጨርቅ አውልቄ ጥያታለሁ። ያ የሞት ሕግ ውስጣችንን ሲቆጣጠር በገንዘብ ላይ ያለን አመለካከት መንፈሳዊ ይሆናል። በወንድሞች ላይ ያለን አመለካከት መንፈሳዊ ይሆናል። በኑሮ ላይ ያለን አመለካከት መንፈሳዊ ይሆናል። ከሰዎች ጋር ያለን ግንኙነት መንፈሳዊ ይሆናል። ወገኖቼ ካልሞትን ግን አቤት የጣዖቶቻችን አበዛዛቸው። ካልሞትን የማይገዛን ነገር የለም፣ የማይገዛን ነገር የለም። እንዴት እንችላለን ይሄ ነገር ልትሉ ይሆናል። እንዴ አንድ ማሳ ውስጥ ገበሬው መድኃኒት ሲረጭ አረሙን ይገለዋል፣ ተክሉን ግን ያሳድገዋል። አዎ በዚሁ ዓለም ላይ እየኖርን በእግዚአብሔር ቃል አረም የሆነው ነገራችን ሁሉ እየተቆረጠ ይወድቃል፣ ዘሩ ግን ያድጋል። ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን ይላል። ስለዚህ የቅድስና ነገር የምን ነገር ነው? የእምነት ነገር ነው። የእምነት ነገር ነው። የእምነት ነገር ነው። የዓለም ሰዎችም ለኃጢአተኛን ሲያባብሉት የሚጠቀሙት እምነታችንን ነው። በነገራችን ላይ ጉልበታችንን እኮ አይደለም። ለኃጢአት ሲያግባቡን እምነታችንን ነው። እንዴ ምንድን ነው? ልክ ነው። እኛም እኮ እንዳንተ ክርስቲያን ነን። አንተ ከጳጳሱ ትበልጣለህ ወይ? አሃ ይላል ሰውዬው። እንደውም ደግሞ ጨመር ያደርግበታል። አዲስ ክርስቲያን ከጳጳስ ይበልጣል ነው የሚባለው ሲል እውነት ነው እንዴ ይላል። ለኃጢአት ዓለማውያን የሚያስገብሩን በእምነት ነው። እግዚአብሔርም ለጽድቅ የሚያስገብረን በእምነት ነው። ስለዚህ በእምነት ጽድቅን እንዳገኘን አሁንም ቅድስናን የምናገኘው በምንድን ነው? በእምነት ነው። በእምነት ነው። ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለንና። ልብ አድርጉ። በመጽሐፍ ቅዱስ ላይ ስለ ብዙ ትንሣኤዎች እናነባለን። በመጽሐፍ ቅዱስ ላይ ስለ ብዙ ትንሣኤ እናነባለን። የሰራፕታዋ መበለት ልጅ ከሞት ተነስቷል። የሱነም ሴት ልጅ ከሞት ተነስቷል። ወለተ ኢያኢሮስ ከሞት ተነስታለች። የአራት ቀን ሬሳ አልዓዛር ከሞት ተነስቷል። የክርስቶስ ሞት ልዩ የሚያደርገው ምንድን ነው? እነዚህ ሁሉ ቢሞቱ ቢነሱ እንደገና ሙተዋል። ክርስቶስ ግን ዳግም ሞት ላይ ይዞ ተነስቷል። ስለዚህ የጌታችን የኢየሱስ ክርስቶስ ትንሣኤ በመጽሐፍ ቅዱስ ላይ ከምናገኛቸው ትንሣኤዎች የተለየ ነው። ዳግም ሞት ላይ ይዘው ነው። ከክርስቶስ ጋር ከሞትን ከክርስቶስ ጋር እንነሳለን ማለት ዳግም ኃጢአት ላይ ይዘን መነሳት ነው። ሞትም አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል። ልብ አድርጉ። መሞት ብቻውን በቂ አይደለም። ለማን መኖር ያስፈልጋል? ለእግዚአብሔር መኖር ያስፈልጋል። ሰው ዓለምን ሊንቅ ይችላል፣ ግን እግዚአብሔርን ካላገለገለ ጥቅሙ ምንድን ነው?
ሰው ገንዘብን ሊንቅ ይችላል። ብዙ ገንዘብን የናቁ ሰዎች አሉ፣ ግን ለመጠጥ ይነሰንሱታል። ለእግዚአብሔር መኖር ካልቻለ፣ ለእግዚአብሔር ክብር ካላዋለው ምንድነው ጥቅሙ? ሰው በዚህ ዓለም ላይ የገጠመውን ዝነኝነት ንቆት ሊሆን ይችላል። ይህ መሞት ነው። ነገር ግን ለእግዚአብሔር ክብር ካልተንበረከከ ምንድነው ጥቅሙ? ሮሜ 6 ስለ መሞት ብቻ አይደለም የሚናገረው፣ ስለ መነሳትም ነው። ስለ መነሳትም በቀቢጸ ተስፋ የሞቱ ሰዎች እኮ አሉ። ከዚህ በኋላ የኔ ህይወት ምንድን ነው? ከዚህ በኋላ እንደ ቀድሞ እኖራለሁ የሚለው ነገር አክትሟል የሚሉ ሰዎች አሉ። በእስር ቤት፣ በበሽታ፣ በተለያየ ምክንያት በተወረወረባቸው ድንጋይ። መሞት ማለት ቀቢጸ ተስፋ አይደለም። ከክርስቶስ ጋር ለመነሳት የመጀመሪያ እርምጃ መውሰድ ነው። ለእግዚአብሔር ክብር ለመኖር ዝቅ ማለት ነው። እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። አንዳንድ ሰዎች ወገኖቼ በእኛ አስተሳሰብ ሙተዋል ብለን ነው የምናስባቸው። አሁን የሚፈልጉትን ነገር ለማድረግ ጊዜውም ጉልበቱም የላቸውም። ግን መግደርደራቸው ያስቀናል። እንደው እኮ ጊዜው አልፏል። እነኚህ ሰዎች እንደሞቱ አልቆጠሩም። እኛ ግን እየቆጠርንላቸው ነው። ከዚህ በኋላ እንኳን አያምርም እንላለን አይደለ? አያምርም እንላለን። እንደው አንዳንዴ እኛ የምናደርገውን ነገር ከእድሜያችን ለየት ያሉ ሰዎች ሲያደርጉት ትክክል ባይሆንም እንኳን አይ በእነሱ እንኳን አያምርም ምነው ነው የምንለው። እኛ ቆጥረንላቸዋል። እነሱ ቢሉት ግን ጥሩ ነበረ። ምነው በዚህ ጊዜማ እኔ ሞቻለሁ ቢሉ በእውነት ይቀደሱ ነበረ። የሞትንላቸው ሰዎች አይቀደሱም። ስንሞት ነው የምንቀደሰው። ግልጽ ነው የምናገረው። አንዳንድ ጊዜ እንዴ ያው አገልጋይማ እንደዚህ ነው መሆን ያለበት እንላለን። ለአገልጋዮቹ እንሞትላቸዋለን። እነሱ ካልተሰማቸው ጥቅም የለውም። እንዴ አባትማ እንዲህ መሆን መንፈሳዊ አባት እንደዚህ መሆን የለባቸውም። እኛ እንሞትላቸዋለን። እነሱ ካልተሰማቸው ግን ሕያዋን ናቸው። እንደውም ጨምረው ነው የምናገኛቸው። ስለዚህ ሰው ራሱን መቁጠር አለበት። እኔ የእግዚአብሔር አገልጋይ ከሆንኩኝ ጀምሮ ለዚህ ዓለም ለመኖር አቁሜያለሁ። ከዚህ በኋላ ለጌታ የዘመረ አፌ ለዓለም አይዘፍንም። ከዚህ በኋላ ወንድሜን ለማንሳት የተዘረጋ እጄ ለወንድሜ ለድንጋይ አይወረውርም። ከዚህ በኋላ የመሰከረ አፌ አይራገምም። ራስን መቁጠር ያስፈልጋል። ራስን መቁጠር ያስፈልጋል። ለምን ስንል ያመነውን ስለሆንን ያመነውንም ስለምንሆን። እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ። ብልቶቻችሁንም የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ነገር ግን ከሙታን ተለይታችሁ በሕይወት እንድትኖሩ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁን የጽድቅ ዕቃ ጦር አድርጋችሁ ለእግዚአብሔር አቅርቡ። ብልቶቻችሁ ምን ማለት ነው? የሰውነት ክፍሎቻችሁ ዓይን፣ ጆሮ፣ አፍንጫ፣ ምላስ፣ ልብ፣ ኩላሊት፣ እጅ፣ እግር እያልን ነው የምንቀጥለው። ቀድሞ ኃጢአት ለመስራት ምንም እንኳን ሰይጣን ፈታኝ ቢሆንም ከእናንተ ግን ያደረጋችሁት አስተዋጽኦ ነበረ። ብልቶቻችሁን አቅርባችኋል። ጆሮአችሁን ክፉ ለመስማት፣ ዓይናችሁን ክፉ ለማየት፣ ምላሳችሁን ክፉ ለመናገር፣ እጃችሁን ለደም ለመሰንዘር፣ እግሮቻችሁን ወደ ጥፋት ስፍራ ለመሮጥ አዘጋጅታችሁ ነበረ። አዘጋጅታችሁ ነበር። እንደውም ለኃጢአት በጀትም ነበራችሁ። ብዙ ሰው በጀት አለው። የሰማችሁ ነው። በጀትም አለው። እንደውም ለኃጢአት ብዙ ሰው ወደ እግዚአብሔር ቤት ሲመጣ እንደውም የኃጢአት በጀቱን ወደ ጽድቅ በጀት አያዞረውም። ችግሩ እሱ ነው። እዛ ዓለም ጋር የዋለው ኃይል እግዚአብሔር ጋር ስለማይውል ነው ብዙ ጊዜ የማንቀደሰው። ለዓለም ሳንቆጭ የሰዋነውን ጊዜ እግዚአብሔር ቤት ስንመጣ አናደርገው። ቀኑን ሙሉ ሲሰሩ ውለው ሲጠጡ የሚያድሩ ሰዎች አሉ። ቀኑን ሙሉ ሲሰሩ ውለው ግን ማታ አንድ ሰዓት ተማሩ ሲባሉ ስራው ይላሉ። ያድሩ አልነበረም ወይ ወገኖቼ? ባለጌ ወንበር ላይ ቁጭ ብሎ መማር ምንድን ነው የከበዳቸው?
በጀቱ ካልዞረ፣ አቅሙ ካልዞረ መቀደስ አይኖርም፣ አይኖርም ወገኖች። ለኃጢአት የኖርነውን ልክ፣ ለኃጢአት የሰጠነውን ጊዜ ልክ ለጽድቅ ካልሰጠን እንዴት ነው የምንቀደሰው? አንድ ነገር አስተውሉ። በጊዜ ውስጥ ነው የምንቀደሰው። ይህ ማሰብ አለበት። በጊዜ ውስጥ ነው የምንቀደሰው። ስለዚህ ትልቁ የቅድስና መርህ ለእግዚአብሔር ጊዜ መስጠት ነው። የጸሎት ጊዜ፣ ከወንድሞች ጋር የምናሳልፈው ጊዜ፣ ጊዜ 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 መስጠት ያስፈልጋል። ከጊዜ ውጭ ልንበድል አንችልም። ከጊዜ ውጭም የጽድቅ ስራ ልንሰራ አንችልም። አቅርቡ። ስለዚህ ጥሩ ድምፅ ካለን ለዓለም ውሎ ከነበር አሁን ለእግዚአብሔር እናውለው። ጥሩ መናገር የምንችል ከሆነ ለዓለም አውለን ነው ከነበር አሁን ለእግዚአብሔር ኃይል መዟዟር አለበት ወገኖቼ። ኃይል ስራ ፈት ሲሆን አደጋ ነው። የምናገረው ግልጽ ነው። ኃይል ስራ ፈት ሲሆን አደጋ ነው፣ አደጋ ነው። ክርስትና ማለት ክፉ ነገርን መተው ብቻ ሳይሆን መልካም ነገርን መጀመርም ነው። ኃጢአት የምንለው ነገርም ክፉ መስራትና በጎ አለመስራትም ነው። ኃጢአት የምንለው ነገር ክፉ መስራትና በጎ አለመስራትም ነው። መስረቅ ኃጢአት የሆነውን ያህል አለመመጽወት ኃጢአት ነው። ወንድምን ክፉ መናገር ኃጢአት የሆነውን ያህል ተሰብሮ ሳለ አለማጽናናት ኃጢአት ነው፣ ኃጢአት ነው ወገኖቼ። ወንድምን መግፋት ኃጢአት የሆነውን ያህል ወንድምን አለማቀፍ ኃጢአት ነው። እንደውም በመጨረሻው ቀን ጌታ የሚጠይቀን ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል ስለሰራነው ኃጢአት አይደለም፣ ስላላደረግነው መልካም ነገር ነው። የመልካምነት ጥያቄ እንጂ የዛን ቀን የግድፈት ጥያቄ የለንም። ለምን ክፉ አደረጋችሁ አይደለም፣ በዛን ቀን ለምን በጎ አላደረጋችሁም ነው። የትኛውም የዓለም ሕግ፣ የትኛውም ዳኛ፣ የትኛውም ፖሊስ፣ የትኛውም አቃቢ ሕግ ለምን ሰረቃችሁ እንጂ ለምን አልመጸወታችሁም አይላችሁም። የገንዘቡ ባለቤት እግዚአብሔር ግን ለምን አልመጸወትክም ይለናል። የምናገረው ግልጽ ነው። ሰውየው ጌታ ሆይ እጆቼን ያቸው ንጹሐን ናቸው፣ ደም አላፈሰሱም፣ የሰው ገንዘብ አልቀሙም፣ ይኸው እጆቼ ንጹሐን ናቸው ጌታ እያለ ይጸልያል። ጌታ ተገለጠለት። አዎ ልጄ እጆች ንጹሖች ናቸው፣ ግን ባዶዎች ናቸው። ወገኖች ንጹህ እጅ ሊኖረን ይችላል፣ ግን ባዶ እጅ እግዚአብሔር አይረካበትም። የወደቀን የማያነሳ እጅ፣ የተራበን የማያጎርስ እጅ፣ የታረዘን የማያለብስ እጅ፣ የተንገዳገደን የማይደግፍ እጅ እግዚአብሔር አይፈልግም ወገኖቼ። የእግዚአብሔር ልጆች ዱሽ አይደሉም። የእግዚአብሔር ልጆች እጅ አላቸው። እጅ አላ የሚደግፍ እጅ፣ የሚያበረታ እጅ፣ ወንድምን የሚጎትት እጅ፣ የሚይዝ እጅ፣ አቅፎ የሚያሻግር እጅ አላቸው። ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁምና። ምን ማለት ነው? ከጸጋ በታች ማለት ከሐዲስ ኪዳን በታች ማለት ነው። ከሕግ በታች ማለት ከኦሪት በታች ማለት ነው። ምን ማለት ነው? ሕጉ ያዛል እንጂ ያዘዘውን እንድንፈጽም አይረዳንም። ጸጋ ግን የታዘዘውን እንድንፈጽም ይረዳናል። አሁን ያላችሁት በማይረዳው በሕጉ ጥላ ስር አይደለም፣ በሚረዳው በጸጋው ኪዳን ስር ነው። በማይረዳው በሕጉ ዘመን የነበሩ እነ አብርሃም ያለ እንግዳ አይበሉም ነበር። እነ ዳዊት ንግስና እያላቸው ራቁታቸውን ለእግዚአብሔር ዘምረዋል። ዓለም ሳታመልጣቸው ዓለምን ንቀዋል። እናንተማ እኮ ነው። እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአት እንስራን? አይደለም። ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ የምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ። ሁለት ነገር ነው የሚያስረዳን። ራሳችንን ላቀረብንለት ነገር ሎሌ ነን። ራሳችንን ላቀረብንለት ነገር ባሪያ ነን ወገኖች። ለጸሎት ራሳችንን ስናቀርብ የእግዚአብሔር መንፈስ ነው የሚቆጣጠረን።
ለዓለም ነገር ደግሞ ለማሰስ ለማሽተት ደግሞ ራሳችንን ጆሮአችንን ካቀረብን ደግሞ የክፉ መንፈስ ነው የሚቆራኘን። ላቀረብንለት ነገር ባሪያዎች ነን ወገኖቼ። ውስጤ መንፈሳዊነት አይሰማውም እንላለን አይደለ? መንፈሳዊ ነገር ሳናዳምጥ እንዴ መንፈሳዊነት ይሰማናል? ጆሮ ያለው ዓለም ላይ ልብ እንዴት መንፈሳዊ ነገር ላይ ሊሆን ይችላል ወገኖች? እንዴት ሊሆን ይችላል ወገኖቼ? በጅማሬው ኃያል የሆነ ወንዝ የለም። በገባር ነው ኃያል የሚሆነው። ይሄኛውም ምንጭ፣ ይሄኛውም ምንጭ፣ ይሄኛውም ጅረት፣ ይሄኛውም ጅረት ሲቀላቀሉ ትልቅ ወንዝ ሆኖ ይሄዳል። የልብ ዙፋንም ገባሮች አሉ። ጆሮ ገባሩ ነው፣ አፍ ገባሩ ነው። ግልጽ ነው የምናገረው። አንዳንዴ ያሰብነውን እናደርጋለን አይደለ? ሌላ ጊዜ ደግሞ ያደረግነውንም እናስባለን። ያደረግነውንም እናስባለን። አንዳንድ ጊዜ ምንም በውስጣችን የሌለ ንግግር ከዚህ በፊት አስበን የማናውቀውን ድንገት እንናገረዋለን። ወርዶ ቁጭ ይላል፣ ድንግጥ እንላለን። ከዛ በኋላ የተናገርነውን ማሰብ እንጀምራለን። ከዛ በኋላ የተናገርነውን መልሰን ማሰብ እንጀምራለን። ስለዚህ ሰው ያሰበውን የሚናገር ብቻ አይደለም፣ የተናገረውንም የሚያስብ ነው። አማራጭ የለም ነው የሚለው ሐዋርያው። የጽድቅ ባሪያ ካልሆናችሁ የኃጢአት ባሪያ መሆናችሁ ግድ ነው፣ ግድ ነው ወገኖቼ። ይሄን ብርጭቆ ብንወስድ በውስጡ ወይ አየር አለው ወይ ውሃ አለው። ባዶ መሆን አይችልም። ሰው ባዶ የማይሆን ፍጡር ነው። ወይ የጽድቅ ሎሌ ነው ወይ ደግሞ የኃጢአት ሎሌ ነው። የኃጢአት ሎሌ ነው። ነገር ግን አስቀድሞ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ ከኃጢአትም አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን ይላል። ምን ማለቱ ነው ወገኖቼ? ቀድሞ ለኃጢአት ስትገዙ ጽድቅ ውል አይላችሁም ነበረ፣ እንደው በሐሳባችሁም አያልፍም ነበረ። ልበ ሙሉ ሆናችሁ ነበር የምትበድሉት። አሁን ለጽድቅ ስትገዙ ኃጢአት ውል ቢለኝስ እያላችሁ ለምን የምትፈሩት? አሁን ፍርሃት አለብን አይደለ? ቀድሞ ኃጢአት ስንሰራ ጽድቅ ውል ቢለኝስ የሚል ፍርሃት አልነበረብንም። አሁን ግን ለጽድቅ ስንኖር ድንገት ኃጢአት ውል ቢለኝስ፣ የትላንት ልማዴ ውል ቢለኝስ። አንድ ምሳሌ ልስጣችሁ ወገኖቼ። ድሮ በአካል የምንፈጽመው ኃጢአት ከተውነው በኋላ እንደገና ጥላ ሆኖ ይከተለናል። ግልጽ ነው የምናገረው። በአካል የምንፈጽመው ነገር ከተውነው በኋላ ጥላ ሆኖ ሐሳብ ሆኖ ይከተለናል። ብዙ መንገድ አብሮን ይጓዛል። ከቆረጥን ይመለሳል። ያው ማሰብ ማድረግ አይደለም ወይ ካልን ጥላው መልሶ ምን ይሆናል? አካል ይሆናል። ስለዚህ በአካል የተውናቸው ነገሮች በሐሳብ ሲከተሉን እንዳንደነግጥ፣ በአካል የተውነው ነገር በሐሳብ ሲከተለን አሁንም እንዳንረበሽ፣ ወደፊት ዝም ብለን መገስገስ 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 ነው። እንደቆረጥን ሲያውቅ ጥሎን ይቀራል። ከቤት ስትወጡ እንደሚከተሏችሁ ውሾች ማለት ነው። ዝም ብላችሁ መንገዳችሁን ስትሄዱ ይመለሳሉ ከሆነ መንገድ ላይ። ከነሱ ጋር ግብ ግብ የምትፈጥሩ ከሆነ ግን እየተደበቁ እንደገና ፊታችሁን ስትመልሱ እስከ መጨረሻው ድረስ ይከተሏችኋል። ዝም ብለን መንገዳችንን መሄድ። ነገር ግን አስቀድማችሁ ኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ። እንዲህ ኃጢአት ምን ትምህርት አለው ወገኖቼ? አዎ ኃጢአት መደበኛ ትምህርት ባይኖረውም ኃጢአት ግን ከማህበረሰቡ፣ ከራሳችን፣ ከልምምዳችን፣ ከዘመኑ፣ ከተለያዩ ነገሮች ምን የምንለው ነው የምንማረው ነው። ኃጢአት የምንማረው ነገር ነው፣ የምናዳብረውም ነገር ነው። ለዚህ ነው ክፉ ነገር ደግማችሁ አትናገሩ ይባላል። ክፉ ነገር ስትሰሙ ደግማችሁ አትናገሩ ይባላል። ለምንድን ነው? አንደኛ ያሰበ ሰው ካለ እንዲያደርግ ታደርጉታላችሁ ነው።
ያላሰበ ሰው ካለ ደግሞ እንዲያስብ ታደርጉታላችሁ ነው። አስቦ አፍሮ የተቀመጠ ሰው ካለ ደግሞ እንዴ ለካ ማድረግ ይቻላል ተፈቅዷል ብሎ እንዲቀጥል ነው የምታደርጉት። ክፉ ነገርን መድገም ክፉ ነገርን የሰራውን ሰው ያህል መሆን ነው። ያኛው አንድ ጊዜ ነው የሰራው፣ እኛ ስንደግመው ግን ሺዎችን ነው የምናሰራው። ግልጽ ነው ሐሳቤ። በቀዳማዊ ኃይለ ሥላሴ ዘመን ስለ መፈንቅለ መንግስት ሙከራ የሚመለከት ዜና አይቀርብም ነበር፣ ክልክል ነበር። ለምንድን ነው? በሰላም የሚገዛው ሌላ ነገር እንዳያስብ ማለት ነው። ያንን ዜና ከሰማ ግን ለካ ጃንሆይንም ማውረድ ይቻላል ብሎ ያስባል ማለት ነው። ክፉ ዜናዎች ሁል ጊዜም የማሳሰብ አቅም አላቸው። ያሰበ ሰው ካለ ደግሞ እንዲያደርግ የማደፋፈር አቅም አላቸው። ትምህርት የሚለው ይህንን ነው። ትምህርት የሚለው ይህንን ነው። ስለ ስጋችሁ ድካም እንደ ሰው ልማድ ላለው ብልቶቻችሁ አመፃ ያደርጉ ለርኩሰትና ለዓለም ባሪያዎች አድርጋችሁ እንዳቀረባችሁ እንደዚሁም ብልቶቻችሁ ሊቀደሱ ለጽድቅ ባሪያዎች አድርጋችሁ አሁን አቅርቡ። ዘፈንን የወደዳችሁ ጆሮ አቅርባችሁ ነው። ሐሜትን የወደዳችሁት አፋችሁን አቅርባችሁ ነው። መደባደብን የወደዳችሁት እጃችሁን አቅርባችሁ ነው። አሁን ለውጡትና አቅርቡ። ስታቀርቡ የጽድቅ ሎሌዎች ትሆናላችሁ። ይሄ የአካል ክፍሎቻችሁ ብልቶቻችሁም የጽድቅ ዕቃ ጦር ይሆናሉ። ቁጥር 20 ላይ እንሂድ። የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁና። ምክንያቱም ባሪያ ማለት ወገኖቼ በዛሬ ዘመን የለም ብዙ ባሪያ። ባሪያ ማለት ነፃነት የሌለው ማለት ነው። ባሪያ ማለት ምን ማለት ነው? ነፃነት የሌለው ማለት ነው። አንድ ባሪያ ለአንድ ጌታ ብቻ ነው የሚያድረው። ነቅተሃል? አንድ ባሪያ ለአንድ ጌታ ብቻ ነው የሚያድረው። አንድ ባሪያ ሁለት ጌታን ማገልገል አይችልም። ዛሬ ያሉ ሰራተኞች በሰዓት ነው የሚሰሩት። ሁለት ሶስት ቦታ ሊሰሩ ይችላሉ። በዛ ዘመን ግን ባሪያ የራሱ ሰዓት የለውም። ሰዓቱ የጌታው ነው። ሰዓቱ ብቻ እንዳይመስላችሁ ዘመኑም የጌታው ነው። እድሜውም የጌታው ነው። የጌታውም ንብረት ስለሆነ ጌታው ቢገለው አይጠየቅም። የገዛ ብርጭቆውን ቢሰብር ማን ነው የሚጠይቀው? ባሮች የጌቶቻቸው ዕቃ ንብረት እንደሆኑ ይታሰብ ነበረ። ስለዚህ ምን አለ? የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁ። በቃ የኃጢአት ባሪያ በነበራችሁ ጊዜ ጽድቅ እናንተን አያዛችሁም ነበረ። እንግዲህ ዛሬ ከምታፍሩበት ነገር ያን ጊዜ ምን ፍሬ ነበራችሁ? ያንን ጊዜ ስናስብ ወይኔ ነው የምንለው አይደለ? እንዴት ይህንን እኔ ያደረግኩ፣ እንዴት ይህንን እኔ ፈጸምኩ ነው የምትሉት። የምታፍሩበት ነገር ነው፣ ግን የምትማሩበትም ነገር ነው። የዚህ ነገር መጨረሻው ምንድን ነው ይላል? ሞት ነው። ሞት ነው። የዚህ ነገር መጨረሻው ሞት ነው። አይገርምም ወገኖቼ? ሰው ደሞዙ ሞት ለሆነ ነገር እንዴት ተግቶ ይሰራል? ሰው መጨረሻው ሞት ለሆነ ነገር እንዴት ይኖራል? ለሞት ኖራችሁ ነበረ፣ አሁን ግን ለጽድቅ ልትኖሩ ይገባችኋል ነው። አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔርም ተገዝታችሁ ልትቀደሱ ፍሬ ያላችሁ መጨረሻችሁም የዘላለም ሕይወት ነው ይላል። ከኃጢአት ባርነት ምን ሆናችኋል? ነፃ ወጥታችኋል። በጌታችን በመድኃኒታችን በኢየሱስ ክርስቶስ ሞት ነፃ ወጥታችኋል። ነፃነት ታውጆላችኋል። ዛሬ ኃጢአት ይገዛኛል ብሎ የሚያስብ ሰው ካለ ይህን የነፃነት አዋጅ ያልሰማ ሰው ነው። ያልሰማ ሰው ነው። እዚህ በሀገራችን የደርግ መንግስት ወድቆ ቀጣይ ሌላ መንግስት እንደመጣ ሁሉንም የማህበረሰብ ክፍል እየዞሩ ያነጋግሩ ነበረ እና ከሚያነጋግሯቸው ሰዎች መካከልም ደግሞ እንደው ዳር ታች ጠረፍ ድንበር ላይ ያሉ ልብስ የማይለብሱ እርቃናቸውን የሚኖሩ ናቸው እና በጆሮዬ ነው የምሰማው። በእውነት እንዴት ነው አሁን ስለመጣው መንግስት ምን ሐሳብ አሉት ይላቸዋል የጎሳውን መሪ። እሳቸው ግን ቀድመው ምን አሉት? ምኒልክ ደህና ናቸው አሉት። የዛሬ 100 ዓመት ምኒልክ አልፈዋል።
እሳቸው ግን ስላልሰሙ ዛሬም ያሉ ነው የሚመስላቸው። ኃጢአትን በሚመለከት ለሰው ልክ እንደዚሁ ነው ያለው። ስለ ጽድቅ ስታወሩት እኔ ግን ስጋዬን አልችለውም ይላል። ስለ ጽድቅ ስታወሩት ይህች ዓለም አታላይ ነች ይላል። ስለ ጽድቅ ስታወሩት ዲያብሎስ ከባድ ፈታኝ ነው ይላል። ነፃ መውጣቱን አልሰማም። አርነቱን አልሰማም። ክርስቶስ ዋጋ ከፍሎ ገንዘቡ እንዳደረገው አልሰማም። ስለዚህ የብዙ ሰው የባርነቱ ምንጭ ምንድነው? አለማወቅ ነው። አለማወቅ ነው። ለዚህ ነው ወንጌል በዓለም ሁሉ መሰበክ ያለበት። የምስራች ተብሎ ወንጌል በዓለም መሰበክ ያለበት ዲያብሎስ ሰውን የሚገዛበት ትልቁ መሳሪያው ድንቁርና ስለሆነ ነው። አለማወቅ ስለሆነ ነው። አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔርም ተገዝታችሁ ልትቀደሱ ምን አላችሁ? ፍሬ አላችሁ ነው የሚለው። የሚደንቅ ነገር ነው። ዘሩ በውስጣችሁ አለ። በትንሽ እንክብካቤ ብቅ የሚል ዘር ነው። በትንሽ እንክብካቤ የሚወጣ ፍሬ ነው። ፍሬ አላችሁ። መጨረሻው ምንድነው? የዘላለም ሕይወት ነው። መጨረሻው የተተመነ ነው። መጨረሻው ክብር ያለው ነው። መጨረሻው ዋጋ ያለው ነገር ነው። ቁጥር 23 እንደዚህ ይላል፣ የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው ይላል። ኃጢአትን ደሞዝ ይለዋል፣ የዘላለም ሕይወትን ደግሞ የጸጋ ስጦታ ይለዋል። ኃጢአትን ደሞዝ ለምን አለው? የሚገባን የስራችን ዋጋ ስለሆነ። የዘላለም ሕይወትን የጸጋ ስጦታ ለምን አለው? በጌታችን በኢየሱስ ክርስቶስ ሞት የተገኘ ስጦታ ስለሆነ ነው። የማይገባን የዘላለም ሕይወት ሞት ሲገባን ሞት ደሞዛችን ሳለ ነገር ግን የዘላለም ሕይወትን የጸጋ ስጦታ ያደረገልን በመስቀል ላይ የዋለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ራሳችንን መቁጠር፣ ከክርስቶስ ጋር እንደሞትን ማመን፣ አሁን ያለሁት በማይረዳው በሕጉ ስር ሳይሆን በሚረዳው በጸጋ ኪዳን ስር ነው ብሎ ማመን። ይሄ ብቻ ደግሞ አይደለም፣ ለኃጢአት ብልቶቼን እንዳቀረብኩ ለጽድቅ አቀርባለሁ ማለትን መለማመድ። እነኚህ ነገሮች በክርስቶስ ደግሞ ነፃ ወጥቻለሁ የሚለውን ሐሳብ እንደገና በውስጣችን ማስረጽ የጽድቅን ሕይወት ለመኖር በጣም ያግዘናል። የጽድቅን ሕይወት ለመኖር በጣም ይራዳናል። ስለነበረን ጊዜ የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። በቸርነትህ፣ በይቅርታ፣ በምህረትህ፣ በማዳንህ ስላሰብከን እናመሰግንሃለን። እንደ ቸርነትህ ለአንተ የምንኖርበትን አቅም አንተንም የምናገለግልበትን ደግሞ መንፈሳዊ ብርታት ለባሪያዎች ላክልን። ፍርሃትን ሁሉ ጌታ ሆይ ብወድቅስ፣ ብሳሳትስ፣ እንደገና የተፋሁትን ብልስስ፣ ወደ ቀደመው መንገዴ ብመለስስ የሚሉ ድንጋጤዎችንና ማስፈራሪያዎችን ሁሉ ከሕይወታችን አርቅልን። ጌታ ሆይ ጽድቅ ውል ሳይለን ለኃጢአት እንዳደረን እንደተገዛን አሁን ደግሞ ኃጢአት ውል ሳይለን ለጽድቅ እንገዛ ዘንድ አቅምህን ላክልን። እግዚአብሔር ሆይ ከሚፈታተነን ከሰይጣን የምትረዳን አንተ ስለምትበልጥም እናመሰግንሃለን። ነጻነትን ደግሞ ያወጅክልን ከዲያብሎስ እስራት ከስጋም ማሰሪያ ነጻ ያወጣህን አንተ ስለሆንክም እናመሰግንሃለን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን።